ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾች እንደምን ቆይታችኋል? ከገበሬው ቴሌቪዥን የሰዓቱን ዜናዎች ይዘን ቀረብን።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ የምናደርግ ነው የሚሆነው። በቅድሚያም የሀገር ውስጥ አጫጭር መረጃዎቻችንን ወደ እናንተ እናደርሳለን። የሬሜዲያል ፈተና ከሰኔ ወር መጀመሪያ እስከ 15 ባሉት ቀናት በመንግስት ዩኒቨርሲቲዎች ለመስጠት እየተሰራ መሆኑን ትምህርት ሚኒስቴር አስታውቋል።
በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት መምህራንና ተማሪዎች ልማት ዴስክ ኃላፊ አቶ በየነ ተዘራ ለኢትዮጵያ ፕሬስ ድርጅት እንደገለጹት የዘንድሮን የሪሚዲያል ፈተና ከሰኔ ወር መጀመሪያ እስከ 15 ባሉት ቀናት በሁሉም የመንግስት ዩኒቨርሲቲዎች ላይ ለመስጠት እየተሰራ ነው።
ባለፈው ዓመት የተፈጠረውን ችግር ለመቅረፍ ፈተናውን በሁሉም የመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ ነው ያሉት አቶ በየነ ፈተናው በኦንላይን እና በወረቀት አሊያም በጥብቅ ቁጥጥር በወረቀት ለመስጠት ታቅዶ እየተሰራ ነው ብለዋል።
ባለፈው ዓመት ከነበሩ ክፍተቶች ትምህርት በመውሰድ ዘንድሮ ፈተናው በጥብቅ ቁጥጥር በመንግስት ዩኒቨርሲቲዎች ብቻ ለመስጠት እየተሰራ መሆኑን በመግለጽ ፈተናው በማዕከል ደረጃ በጥብቅ ቁጥጥር ተዘጋጅቶ የሚሰጥና የሚመራ እንደሆነም ጠቁመዋል።
በሬሜዲያል ፈተና ዙሪያ ከዩኒቨርሲቲዎች ጋር በመወያየት ወደ ስራ መገባቱን ጠቅሰው ከ70% የሚዘጋጀውን ፈተና ከሰኔ ወር መጀመሪያ እስከ 15 ለመስጠት እየተሰራ እንደሚገኝም አክለዋል።
በዘንድሮ ዓመት 32500 ተማሪዎች 50% በላይ በማምጣት በቀጥታ ዩኒቨርሲቲ ገብተው መደበኛ ትምህርት እየተከታተሉ እንደሚገኙ አስታውሰው ከ78,000 በላይ ተማሪዎች በመንግስት ዩኒቨርሲቲዎች ሬሜዲያል ትምህርት እየወሰዱ ይገኛሉ ብለዋል።
የሬሜዲያል ትምህርት ከታህሳስ ጀምሮ እስከ ሰኔ መጨረሻ እየተሰጠ እንደሚገኝ ጠቅሰው ውጤታቸው 30% በዩኒቨርሲቲዎች የትምህርት ሂደትና 70% በማዕከል እንደሚዘጋጅም አስረድተዋል።
የሬሜዲያል ትምህርት ተማሪዎች ራሳቸውን አሻሽለው ወደ ዩኒቨርሲቲ እንዲገቡ እድል ፈጥሯል ያሉት አቶ በየነ በተማሪዎች የትምህርት ዝግጅትና ውጤት ላይ መሻሻል ማምጣቱን ጠቁመዋል።
የሬሜዲያል ትምህርት የዩኒቨርሲቲዎችን ሰላማዊ የመማር ማስተማር ሂደትን ውጤታማ ያደረገ መሆኑን ጠቅሰው ተማሪዎች በቁጭት አንባቢና ጠያቂ እንዲሆኑ የሚያስችሉ የስብዕና የስነ ልቦና ማነቃቂያ ትምህርት እየተሰጣቸው እንደሚገኝ ገልጸዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
የኮንስትራክሽን ዘርፍ እድገትን የሚመጥን አዲስ የስራ ባህል መገንባቱን የከተማና መሰረተ ልማት ሚኒስቴር አስታወቀ።
የኮንስትራክሽን ዘርፍ ብዙ መዋለ ንዋይ የሚጠይቅና ቁጥጥር ካልተደረገበት ከፍተኛ አደጋና ኪሳራ የሚያመጣ የኢኮኖሚ ዘርፍ ነው።
ይህንን መገንዘብና የግንባታ ስራዎችን መቆጣጠር የካፒታል ወጪዎችን በመቀነስ በስራዎች መጓተት ምክንያት የሚመጡትን ተጨማሪ ክፍያዎች በመገደብና የንድፍ ለውጦችን በመከታተል ስራው በጊዜ እንዲጠናቀቅ በማገዝ ረገድ ትልቅ አቅም ይፈጥራል።
የኮንስትራክሽን ኢንዱስትሪው ለፈጣን ልማት መቀጠል አንዱ የእድገት ምንጭ በመሆኑ ሁለንተናዊ እድገትን ለማረጋገጥ ጉልህ አስተዋጽኦ እንደሚያበረክት እሙን ነው።
የኮንስትራክሽን ኢንዱስትሪ መስፋፋትና ቀልጣፋ መሆን ለአጠቃላይ የምጣኔ ሀብት እድገት ከሚያበረክተው አስተዋጽኦ ባሻገር ለዜጎች ሰፊ የስራ ዕድልን በመፍጠርና ማህበራዊ ልማትን በማቀላጠፍ ረገድ ከፍተኛ ሚናን ይጫወታል።
ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ የኮንስትራክሽን ዘርፉ በርካታ ትሩፋት ይዞ መጥቷል ብለዋል።
ከዚህ ቀደም የነበረው አመለካከት ትንሽ አቅዶ ትንሽ መስራትና ትልቅ አቅዶ ባለቀ ጊዜ ይለቅ የሚል አመለካከት እንደነበረ የገለጹት ሚኒስትር ዴኤታው ይህም ፕሮጀክቶች በፍጥነት እንዳይጠናቀቁና ለተወሳሰበ ችግር ያጋለጠ እንደነበር ጠቁመዋል።
ፕሮጀክቶችን በፍጥነት ጀምሮ ማጠናቀቅ ላይ በርካታ ችግር እንደነበር ገልጸው ይህንን አመለካከት የሰበረ በኮንስትራክሽን ዘርፍ አዲስ ባህልን ማስተዋወቅ የተቻለበት መሆኑንም ጠቁመዋል።
በዚህም በኮንስትራክሽን ዘርፍ በዓለም አቀፍ ደረጃ ምልክት ሊሆኑ የሚችሉ የግንባታ ስራዎች መከናወናቸው ሚኒስትር ዴኤታው ተናግረዋል።
10ኛው የአፍሪካ ዘላቂ ልማት ቀጠናዊ ፎረም ተካሄደም።
ፎረሙ ድህነት ቅነሳና አጀንዳ 2063 ለማሳካት ያለምና በአፍሪካ ቀጣይነት ያለውና አካታች እድገት እንዲመጣ እየተሰራ ስለመሆኑ ተገልጿል።
የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ዶክተር ሞኒክ ሳንዛባጋንዋ እንደገለጹት አጀንዳ 2063ን ለማሳካት ቀጣዩ 10 ዓመት ወሳኝ መሆኑን ጠቅሰዋል።
በቀጣይ 10 ዓመት ውስጥ እየታዩ ያሉ ችግሮችን በመቀነስና ያሉ ድሎችን በማስቀጠል የአጀንዳ 2063 ህልሞች እውን ማድረግ ይገባል። ድህነት ቅነሳ፣ መልካም አስተዳደር፣ ሰላምና ደህንነትን ማስፈን እንደሚገባም ገልጸዋል።
በአፍሪካ አህጉር የግል ባለሀብቶችን መደገፍና የውጭ ቀጥታ ኢንቨስትመንት መሳብ፣ ለኢንቨስትመንት ምቹ ሁኔታን መፍጠርና የገንዘብ ፍሰትን ማሳደግ አስፈላጊ ነው። ዘላቂ ልማት በተለመደው መንገድ በመስራት እንደማይመጣም ጠቅሰዋል።
በቀጣይ 2 ቀናት ስለ ዘላቂ ልማት ስናወራ ቀጣይነት ላይ ልናተኩር ይገባል። አፍሪካ ያላትን የተፈጥሮ ሀብት የተማረ የሰው ኃይል በመጠቀምና ችግሮችን በመቀነስ ዘላቂ ልማት ማምጣት እንደሚቻል ገልጸዋል።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድን ጨምሮ ጥሪ የተደረገላቸው የሀገራት ተወካዮች፣ አምባሳደሮች፣ ሚኒስትሮችና የተቋማት ኃላፊዎች ተገኝተዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
በኢትዮጵያ የማይበገር የጤና ስርዓትን እውን ለማድረግና ሁለንተና የጤና ሽፋንን በማሻሻል ረገድ አስፈላጊውን ድጋፍ እንደሚያደርግ የአውሮፓ ህብረት ኮሚሽን አስታወቀ።
የጤና ሚኒስትር ዶክተር መቅደስ ዳባ ከኮሚሽኑ ልዑክ ጋር በትብብር በሚሰሩ ጉዳዮች ላይ ባደረጉት ውይይት የአውሮፓ ህብረት ኮሚሽን የጤናውን ዘርፍ ለማጠናከር የሚበረታታ ስራ እየሰራ መሆኑን ገልጸዋል።
ኮሚሽኑ እያደረገ ላለው ድጋፍ ምስጋና አቅርበው የማይበገር የጤና ስርዓትን ለመገንባት፣ ጾታዊ ጥቃትን ለመከላከልና አስፈላጊውን የጤና ምላሽ ለመስጠትና ስርዓተ ጾታን በጤናው ዘርፍ ለማካተት አስፈላጊውን ድጋፍ እንዲያደርግ ጠይቀዋል።
በተጨማሪም የአእምሮ ጤና አገልግሎትን ተደራሽ ለማድረግ የጤና ባለሙያዎችን ለማሰልጠንና ለማብቃት እንዲሁም በግጭት የወደሙ የጤና ተቋማትን መልሶ በማቋቋምና በመገንባት ረገድ እየተከናወኑ ባሉ ተግባራት ላይ ህብረቱ እገዛ እንደሚያደርግም ጠይቀዋል።
በቀጠና የላቀ የባዮሜዲካል ላቦራቶሪን ከማስፋፋትና ከራስ አልፎ ለሌሎች ሀገራት አቅም መሆን የሚያስችል ስራ እየተሰራ መሆኑን አስገንዝበው ህብረቱ በእነዚህ ጉዳዮች ላይ ትኩረት እንዲያደርግ ጥሪ አቅርበዋል።
የአውሮፓ ህብረት ኮሚሽን ኃላፊ ሮቤርቶ ሺሊሮ በበኩላቸው ተቋማቸው ለበርካታ ዓመታት የጤናው ዘርፍ አጋር በመሆን ዘርፈ ብዙ ስራዎችን እያከናወነ መቆየቱን አስታውሰዋል።
የማይበገር የጤና ስርዓት እውን ለማድረግና ሁለንተና የጤና ሽፋንን በማሻሻል ረገድ አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል።
በህብረቱ የሚደገፉ ፕሮጀክቶችን በተሳለጠ መልኩ ለማከናወንና ለውጣቸውንም በቅርበት እየተከታተሉ ለመገምገም የሚያስችል ስልት መንደፍ እንደሚገባ መጠቆማቸውንም የሚኒስቴሩ መረጃ አመላክቷል።
ትላንት ምሽት ከየመን ባህር ዳርቻ ልዩ ስሙ አራ ከተባለ ቦታ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባም ጎዶሪያ አካባቢ ተገልብጣ የ16 ወገኖች ህይወት አለፈ።
እንዲሁም አብረው በጀልባዋ ተሳፍረው የነበሩ 28 ኢትዮጵያውያን እስካሁን አለመገኘታቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ አመላክቷል።
በሌላ በኩል 33 ፍልሰተኞች በህይወት ተርፈው ድጋፍ እየተደረገላቸው መሆኑ ተገልጿል።
ኤምባሲው የተሰማውን ሐዘን ገልጾ ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረጉ ህገወጥ ጉዞዎች እጅግ አደገኛ ከመሆናቸውም በላይ በየጊዜው የዜጎችን ህይወት እያሳጡ መሆኑንም አስታውቋል።
በመሆኑም ዜጎቻችን በህገወጥ ደላሎች የሐሰት ስብከት በመታለል ህይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ ሲል አሳስቧል።
የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዜናዎቻችን እንደቀጠሉ ነው። አሁን ደግሞ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የኢትዮጵያ የንጹህ ውሃ መጠጥ ተደራሽነት 68% መድረሱ ተመላከተም።
የንጹህ መጠጥ ውሃና የኤነርጂ ተደራሽነትን ከዚህ በበለጠ ለማስፋት የግሉ ዘርፍ እንዲሳተፍ ጥሪ ቀርቧል። ለኢትዮጵያ ፕሬስ ድርጅት ዘገባ ሊዲያ ጀማል።
የውሃ ኢነርጂ ተደራሽነትን ለማሳደግ ለግልና ልማታዊ ድርጅቶች አስፈላጊውን ድጋፍ እንደሚያደርግ የውሃ ኢነርጂና ሚኒስቴር አስታወቀ። በአሁኑ ጊዜ 71 ሚሊዮን ዜጎች ንጹህ የመጠጥ ውሃ እያገኙ መሆኑም ተገልጿል። ሚኒስተሩ በዘርፉ ከተሰማሩ የተለያዩ ዓለም አቀፍ ልማታዊ ድርጅቶች ጋር ውይይት አድርጓል። የውሃና ኢነርጂ ሚኒስተር ኢንጂነር ሀብታሙ ኢተፋ እንደገለጹት መንግስት የውሃና ኢነርጂ ተደራሽነትን ለማሳደግ ለሚሰማሩ ለግልና ልማታዊ ድርጅቶች አስፈላጊውን ድጋፍ ያደርጋል ብለዋል። መንግስት የመጠጥ ውሃና የገጠር ኢነርጂ ተደራሽነትን ለማሳደግ ከልማታዊ ድርጅቶች ጋር እየሰራ ነው ያሉት ሚኒስተሩ የሰብአዊ ጉዳዮች ድጋፍን ጨምሮ በመጠጥ ውሃና ኢነርጂ አቅርቦት በጋራ እየተሰራ መሆኑን ተናግረዋል። ዓለም ባንክ የመጠጥ ውሃና ኢነርጂ ተደራሽነት ላይ ድጋፍ እንደሚያደርግ ጠቅሰው ዩኒሴፍም በልማታዊ ድርጅቶቹ በኩል ሰብአዊ ድጋፍን እያደረገ መሆኑ ገልጸዋል። ልማታዊ ድርጅቶች የመጠጥ ውሃና ኢነርጂ ተደራሽነትን ለማሳደግ እንደሚረዱ በመግለጽ መንግስት ጋር የሀብት ብክነት ሳይኖር በጋራ ለመስራት ዝግጁ መሆኑንም አመላክተዋል። የሀገሪቱ የመጠጥ ውሃና ኢነርጂ ሽፋን ለማሳደግ እየተሰራ መሆኑን ያነሱት ሚኒስተሩ በተለይም ዓለም ባንክ፣ ዩኒሴፍ፣ የኔዘርላንድ፣ ዴንማርክ ኤምባሲዎችን ጨምሮ የአፍሪካ ልማት ባንክና የተለያዩ የልማት ድርጅቶች አጋር መሆናቸውን አስረድተዋል። በአንዳንድ ልማታዊ ድርጅቶች የሚስተዋለውን ችግር ለመቅረፍ ክትትል በማድረግ ላይ መሆናቸውን ጠቅሰው የልማታዊ ድርጅቶች ገንዘብ ለታለመበት ዓላማ እንዲውል እየተሰራ መሆኑ ተጠቁሟል። በከርሰ ምድር ውሃ ላይ ኢንቨስት ለሚያደርጉ ባለሀብቶች መንግስት አስፈላጊውን ድጋፍ ያደርጋል ያሉት ኢንጂነር ሀብታሙ በሪል ስቴቶች፣ ሆቴልና ሪዞርት የተሰማሩ ባለሀብቶች የጉድጓድ ውሃን ቆፍረው ለማህበረሰቡ እንዲያቀርቡ ማበረታቻ ይደረግላቸዋል ብለዋል። የጉድጓድ ውሃን ለማውጣት የሚጠቅሙ ማሽኖች ላይ ባለሀብቶች ሊሳተፉ እንደሚገባቸው ጠቅሰው ባለሀብቶች ፍቃድ አውጥተው በዘርፉ ሊሰማሩ እንደሚችሉም አመላክተዋል። በኢትዮጵያ ከ71 ሚሊዮን የሚልቁ ዜጎች ንጹህ መጠጥ ውሃ እያገኙ ነው ያሉት ሚኒስትሩ ይህም በአማካኝ 68% ተደራሽ መሆኑን ጠቁመዋል። ግጭት ባለባቸው፣ ድርቅና የተፈጥሮ አደጋ ችግር ያለባቸው አካባቢዎችን መልሰው እንዲያገግሙ የማድረግ ስራ እየተሰራ እንደሚገኝ ጠቅሰው በተለይም አማራ ክልል፣ ትግራይ፣ የተወሰኑ የኦሮሚያ አካባቢዎች ላይ እየተሰራ እንደሚገኝ ተናግረዋል። የኢነርጂ አቅርቦትን ለማሳደግ ሰዎች በአካባቢያቸው ላይ ኃይል ማግኘት የሚችሉበትን አማራጮች እየቀረቡ እንደሚገኙ በመግለጽ በተለይም በፀሐይ የኃይል አቅርቦት፣ ባዮጋዝ፣ ኃይል ቆጣቢ ቴክኖሎጂዎችን ተደራሽ የማድረግ ስራ እየተሰራ እንደሚገኝ አስረድተዋል።
ከውጭ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። የደን ጭፍጨፋ በኡጋንዳ መባባሱን ተከትሎ እንስሳትን በቫይረስ የሚያስተላልፉ የሌሊት ወፍ አይነት ዝርያዎችን፣ ዝንጀሮችና የጦጣ ዝርያ ያላቸውን ቺምፓንዚዎችን እየበሏቸው ነው ተባለ።
የሌሊት ወፍ ሲበሉ ከተገኙት የጦጣ ዝርያዎች መካከል ቺምፓንዚዎች፣ አንቲሎፖችና ጦጣዎች ይገኙበታል።
በኡጋንዳ ደን ውስጥ ያሉ እንስሳት በትንባሆ እርሻ ማስፋፊያ ምክንያት የተለመደው የጫካ ውስጥ ምግባቸውን ካጡ በኋላ ከፍተኛ ቫይረስ ወደ ሰው የማስተላለፍ አቅም ያላቸውን የሌሊት ወፎች አድነው እየበሉ እንደሆነ ጥናቶች አረጋግጠዋል።
እንደ ቢቢሲ ዘገባ ከኮቪድ-19 ጋር የተገናኘ ቫይረስ አምጪ ተብለው ከተለዩ እንስሳት መካከል ቺምፓንዚዎች፣ አንቴሎፖችና ጦጣዎች ተጠቃሽ ናቸው።
ተመራማሪዎች እንደሚሉት ይህ ግኝት አዳዲስ ቫይረሶች ከዱር እንስሳት ወደ ሰው እንዴት ሊተላለፉ እንደሚችሉ ማሳያ ነው ብለዋል።
እንስሳቱ በስትሪንግ ዩኒቨርሲቲና በዊስኮንሲን ማዲሰን ዩኒቨርሲቲ በተደረገ ጥናት ክትትል የተደረገላቸው ሲሆን ከዚህ በፊት ደኑ እንደነበር፣ በደኑ ውስጥ የሚገኙ ምግቦችን ይመገቡ እንደነበር እና አሁን ላይ ግን ቫይረስ አስተላላፊ የሆኑ የሌሊት ወፎችን እንደሚበሉ አረጋግጠዋል።
የስተርሊንግ ዩኒቨርሲቲ ጋዜጣዊ መግለጫ እንደሚያመላክተው ከነዚህ የጦጣ ዝርያዎችና ከሌሊት ወፍ ጽዳጅ ጋር በተገናኘ በተደረገ ምርምር የኮቪድ ወረርሽኝ በሰው ልጆች መተላለፉ ሳይታወቅ ኢንፌክሽኖችና የተለያዩ ተጓዳኝ ምልክቶችን የሚሰጥ ሕመም ሊያመጣ እንደሚችል በምርምራቸው አረጋግጠዋል።
ሰሞኑን አሜሪካ ለዩክሬን ያጸደቀችውን የ60 ቢሊዮን ዶላር የድጋፍ ፓኬጅ ጨምሮ በርካታ ድጋፎችን አሜሪካና ምዕራባውያን ማድረጋቸው ሀገራቱ ከሩሲያ ጋር በቀጥታ ለመጋጨት ጫፍ ላይ ለመድረሳቸው ምልክት ነው ሲሉ አስጠንቅቀዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ 2022 በዩክሬን ላይ ጦርነት ማወጃቸውን ተከትሎ ሩሲያ ከኩባ ሚሳኤል ቀውስ ወዲህ ከምዕራባውያን ጋር የሻከረ ወዳጅነት ውስጥ ገብታለች።
ሩሲያ በዩክሬን ሙሉ የጦር ዘመቻ ማድረግ ከጀመረች በኋላ የምዕራባውያኑ የድጋፍ አዝማሚያ የኒውክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል።
የአሜሪካ ባለስልጣናትም ይህን የሩሲያ ማስጠንቀቂያ ችላ ሳይሉ በአንክሮ ቢከታተሉም ሰሞኑን ለዩክሬን የሰጡት የድጋፍ ፓኬጅ ግን የሩሲያን ሕልውና የሚገዳደር ነው።
ሩሲያ ከዩክሬን በኩል በእጅ አዙርም ይሁን በቀጥታ የግዛት ክልሏንና ሉዓላዊነቷን አደጋ ውስጥ የሚከት ጥቃት ከተፈጸመ ጦርነቱን ከኔቶ ጋር እንደምታደርግና ኒኩለርንም እንደምትጠቀም አስጠንቅቃለች።
ለዚህም ማሳያ ይሆን ዘንድ በቤላሩስ ወደ ኔቶ ሀገራት የጦር ሀሩሩን ሰብቆ በዝግጅት ላይ የሚገኘው ታክቲካል የኒውክሌር ጦር መሳሪያ የዚሁ ማሳያ እንደሆነ ይነገራል።
የማሌዥያ ሄሊኮፕተሮች በአየር ላይ በመጋጨታቸው 10 የበረራ ሰራተኞች ሞቱ።
የበረራ ሰራተኞች የሞቱት በማሌዥያ በባህር ኃይል ሰልፍ ወቅት በልምምድ ላይ የነበሩት ሁለት የማሌዥያ የባህር ኃይል ሄሊኮፕተሮች በአየር ላይ ተጋጭተው በአውሮፕላኑ ውስጥ የነበሩት 10 የበረራ ሰራተኞች መሞታቸውን የማሌዥያ ባህር ኃይል አስታውቋል።
ክስተቱ የተከሰተው በምዕራብ ፕራክ ግዛት ሉሙት የባህር ኃይል ጣቢያ አካባቢ ባጋጠመ የእርስ በርስ ግጭት እንደሆነ የባህር ኃይሉ መግለጫ አመልክቷል።
በሁለቱም ሄሊኮፕተሮች የሞቱትን የበረራ ሰራተኞች አስከሬን ለመለየት ወደ ሉሙት የባህር ኃይል ጦር ሰፈር ወታደራዊ ሆስፒታል መላካቸው ተመላክቷል።
በአካባቢው በነበሩ እማኞች በተቀረጹ ቪዲዮዎችና ሚዲያ ላይ የተሰራጨ ቪዲዮ እንደሚያሳየው በርካታ ሄሊኮፕተሮች በስምሪታቸው መሰረት እየበረሩ ሳለ የአንዱ ሄሊኮፕተር ክንፍ ከሌላኛው ጋር በመላተሙ ምክንያት እንደተጋጩ ተረጋግጧል።
የማሌዥያ የመከላከያ ሚኒስትሩ መሐመድ ካሊድ ኖርዲን አውሮፕላኑ የባህር ኦፕሬሽን ሄሊኮፕተርና የፌኔን ወታደራዊ ቾፐር ቅዳሜ ሊካሄድ የነበረውን የሮያል የማሌዥያ ባህር ኃይል 90ኛ ዓመት የምስረታ በዓልን ለማክበር ልምምድ እያደረጉ ነበር ብለዋል።
የማሌዥያ ባህር ኃይል የግጭቱን መንስኤ እንደሚያጣራና በፍጥነት ይፋ እንደሚያደርግ ማስታወቁን የዘገበው ሲኤንኤን ነው።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የብሪታንያ ፓርላማ አከራካሪውን ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድ ማጽደቁን አስታውቋል።
በህገ ወጥ መንገድ ብሪታንያ የገቡና የጥገኝነት ጥያቄያቸው ምላሽ ያላገኙ ሰዎች ወደ ሩዋንዳ እንደሚላኩ ተገልጿል። ውብርስት አግማሴ ተጨማሪ አለው።
British Prime Minister Rishi Sunak's Rwanda bill is set to become law after
የብሪታንያ ጥገኝነት ጠያቂዎችን ወደ ሩዋንዳ ለማዛወር የያዘችውና ከፍ ያለ ተጽዕኖ እንደሚያሳድር የታመነው እቅድ የሀገሪቱ ሕግ ሆኖ ጸድቋል። ጥገኝነት ጠያቂዎችን ወደ ሩዋንዳ ለማዛወር በሚል እንግሊዝ የነደፈችውን ረቂቅ ሕግ አጽድቀዋለች። እቅዱ ወደ ጠረጴዛ ከመጣ ከአንድ ዓመት በላይ አስቆጥሯል። ይሁን እንጂ የዩናይትድ ኪንግደም ጠቅላይ ፍርድ ቤት እቅዱ ከሕግ አግባብ ውጭ ነው ሲል ውድቅ አድርጎት ቆይቷል። የእቅዱ ተቃዋሚዎችን በአንጻሩ ስደተኞቹን በኃይል ከሀገር የማስወጣቱን ውጥን ማገድ የሚችል አዲስ የሕግ ማቋቋሚያ ለማበጀት ጥረት አድርገዋል። የጠቅላይ ፍርድ ቤቱን እገዳ ተጽዕኖ ለማስቀረትና በላይኛው ምክር ቤት የቀረበውን ተቃውሞ ለመቋቋም የታለመው ይህ ሕግ በሀገሪቱ ፓርላማ መጽደቁም ተነግሯል። በአነስተኛ ጀልባዎች ተጉዘው የእንግሊዝ ድንበርን በማቋረጥ ብሪታንያ የሚደርሱትን ጥገኝነት ጠያቂዎች ወደ ምስራቅ አፍሪካዊቱ ሀገር ሩዋንዳ ለማዛወርና በቋሚነት ኑሯቸውን ከዚያ እንዲያደርጉ በማቀድ ሁለቱ ሀገሮች የተፈራረሙት ስምምነት 2 ዓመታትን አስቆጥሯል። በፍርድ ቤት የታገደው እቅድ እንግሊዙን በትንሹ 470 ሚሊዮን ዶላር ሊያስወጣት እንደሚችልም ግምት ተሰጥቶት ነበር። በህገወጥ መንገድ ብሪታንያ የገቡት የጥገኝነት ጥያቄዎች ምላሽ ያላገኘና 52,000 ሰዎች ወደ ሩዋንዳ እንደሚላኩም ተነግሯል። ስደተኞችን የጫኑ አውሮፕላኖች ከ10 እስከ 12 ሳምንት ባለው ጊዜ ውስጥ ወደ ኪጋሊ መብረር እንደሚጀምሩም ተነግሯል። ከ2 ዓመታት በላይ ውዝግብ ሲነሳበት የቆየውና ጠቅላይ ሚኒስትር ሪሺ ሱናክ ይፋ ያደረጉት ይህ እቅድ ጥገኝነት ጠያቂዎች ጥያቄያቸው ምላሽ እስኪያገኝ ድረስ በሩዋንዳ እንዲቆዩ የሚያደርግ መሆኑም ተመላክቷል። በብሪታንያ ጠቅላይ ፍርድ ቤት ህገወጥ ተብሎ ውድቅ የተደረገውና የሰብአዊ መብት ተሟጋቾች ከሰብአዊነት የራቀ ነው በሚል ሲተቹት የቆዩት ይህ ህግ በብሪታንያው ፓርላማ ህግ ሆኖ እንዲወጣ ድምፅ ተሰጥቶበታል። ይህን ተከትሎም የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ ከ10 እስከ 12 ሳምንት ባለው ጊዜ ውስጥ ጥገኝነት ጠያቂዎችን በአውሮፕላን ወደ ሩዋንዳ ማጓጓዝ እንደሚጀምር አሳውቀዋል። ጠቅላይ ሚኒስቴሩ ተቃዋሚዎቻቸው ህጉ እንዳይፈጸም ግፊታቸውን እንዲቀጥሉ ያደርጋል በሚል ምን ያህል ስደተኞች ወደ ሩዋንዳ ለመላክ ስለመታቀዱ ግን ዝርዝር መረጃ ከመስጠት ተቆጥበዋል። አሶሲየትድ ፕሬስ ግን በህገወጥ መንገድ ወደ ብሪታንያ የገቡ ከ52,000 በላይ ስደተኞች ወደ ኪጋሊ እንደሚላኩ በዘገባው አስፍሯል። ይሁን እንጂ ወደ ሩዋንዳ እንዲመለሱ የሚወሰንባቸው ስደተኞች በፍርድ ቤት ይግባኝ መጠየቅና መከራከር ይችላሉ መባሉ የእቅዱን በተያዘለት ጊዜ ተፈጻሚነቱን ጥርጣሬ ውስጥ ከቶታል። በዚሁም ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው የየትኛውም ሀገር ፍርድ ቤት ህጉን ተፈጻሚ ከማድረግ አያግደንም ሲሉ ተደምጠዋል። በፈረንጆቹ 2022 በአነስተኛ ጀልባዎች 45,774 ህገወጥ ስደተኞች ወደ ብሪታንያ የገቡ ሲሆን ይህም የባለፈው ዓመት አሃዙ ወደ 29,437 ዝቅ ማለቱ ተነግሯል። ስደተኞችና ጥገኝነት ጠያቂዎችን ወደ ሩዋንዳ የመላኩ እቅድ ተፈጻሚ ከሆነ ወደ ብሪታንያ የሚገቡ ስደተኞች ቁጥር በእጅጉ መቀነስ ይቻላልም ተብሏል። ብሪታንያ ወደ ሩዋንዳ ለምትልካቸው ጥገኝነት ጠያቂዎች በነፍስ ወከፍ 215,000 ዶላር እንደምታወጣ ማሳወቋ የሚታወስ ሲሆን ይህንንም እቅድ ለማጽደቅ በርካታ ውጣ ውረዶች ውስጥ ያለፉት ሱናክ ምክር ቤቱ ከዚህ ውሳኔ ላይ መድረሱ እንደ ትልቅ ፖለቲካዊ ድል ተቆጥሮላቸዋል።
ሰሜን ኮሪያ የብዝሃ ሚሳኤል አስወንጫፊ የኒውክለር ስርዓቷን ለመጀመሪያ ጊዜ ሞከረች።
ሀገሪቱ ሙከራውን ያደረገችው ደቡብ ኮሪያና አሜሪካ በልዑካኖቻቸው በኩል ከመምከራቸው አስቀድሞ መሆኑን ልዩ ገጽታ ሰጥቶታል። አብርሃም በለጠ ዝርዝሩን ተከታትሎታል፣ እንደሚከተለው ያቀርበዋል።
ሰሜን ኮሪያ በምታመርተው የኒውክሌር መሳሪያ ሳቢያ ከዓለም አቀፉ ማህበረሰብ የነቀፋም የማዕቀብም ውርጅብኝ ቢወርድባትም አሻፍረኝ ብላ ቆይታለች። ይባስ ብሎ በኒውክሌር መሳሪያ ትጥቋ እየፈረጠመችም ትገኛለች። አሁን ደግሞ በአይነቱ የመጀመሪያዋንና ግዙፉን ብዝሃ ሮኬት አስወንጫፊዋን የኒውክሌር መወንጨፊያ ስርዓትን ወይም nuclear trigger system ን በተሳካ ሁኔታ መሞከሯን አስታውቃለች። የሀገሪቱ ፕሬዚዳንት ኪም ጆንግ ኡን በተገኙበት የሚሳኤል ማስወንጨፉን ሰሜን ኮሪያ ያከናወነች ሲሆን፣ ደቡብ ኮሪያና አሜሪካ በልዑካኖቻቸው በሀዋይ ለመምከር በዚህ ሳምንት ቀጠሮ ይዘው ከመገናኘታቸው አስቀድሞ የተከናወነ መሆኑ የተለየ መልክ ሰጥቶታል። የአሜሪካ የውጭ ጉዳይ ሚኒስቴር ባሳለፍነው ሰኞ እንዳስታወቀው የሀዋዩ ውይይት የአሜሪካ ወታደሮች በደቡብ ኮሪያ ሲቆዩ ሀገራቱ ስለሚኖራቸው ወጪ መጋራት ጉዳይ ለመምከር ያለመ ነው። ሀይክ ባንጋሹ ወይም ኒውክሌር ማስወንጨፊያ ስርዓት የሚል ስያሜ የተሰጠው የሰሜን ኮሪያ የኒውክሌር ስርዓት መቆጣጠሪያው ሲሞከር ለመጀመሪያ ጊዜ ሲሆን፣ የሀገሪቱ ፕሬዚዳንት ማረፊያ አካባቢ በምስራቅ ፒዮንግያንግ በትንሹ አራት ሚሳኤሎች ሲወነጨፉ ኪም ጆንግ ኡን እንደተመለከቷቸው ተጠቁሟል። ይህ ስርዓት የኒውክሌር አጸፋ ጥቃት ማድረስ የሚችል መሆኑም ተመላክቷል። የሀገሪቱ መገናኛ ብዙኃን እንዳለው የተወነጨፈው ሮኬት ኢላማውን ለመምታት 352 ኪሎ ሜትር መወንጨፉ ተገልጿል። የሙከራው የደቡብ ኮሪያ ክትትል ኃላፊም የመሳሪያዎቹ በጃፓንና ኮሪያ ሰርጥ መካከል ከማረፋቸው አስቀድሞ 300 ኪሎ ሜትር ተጉዘዋል ያሉ ሲሆን፣ ማስወንጨፉ ደቡብ ኮሪያን ኢላማ ያደረገ መሆኑን ጠቁሟል። ኪም ጆንግ ኡን ሙከራውን በደስታ የተከታተሉ ሲሆንም የዓለማችን ሀያሉ ብለውታል። ለሰሜን ኮሪያና አሜሪካ በመቶዎች የሚቆጠሩ የጦር አውሮፕላኖች ያካተተ የጦር ልምምድ በኋላ ሙከራው ግልጽ የማስጠንቀቂያ መልእክት ነው እየተባለም ነው። የደቡብ ኮሪያ የሙከራው ክትትል ቃል አቀባይ ሊሰንግጁን ሰሜን ኮሪያ ለሮኬቶቿ የሚሆኑ አነስተኛ የጦር ሜዳ የኒውክሌር መሳሪያዎችን የማምረት አቅሟ ላይ ጥርጣሬያቸውን አንጸባርቀዋል። አክለውም ሩሲያና ሰሜን ኮሪያ ያላቸውን ወዳጅነት የሚያጠናክሩበት መንገድ ሊሆን ይችላል። ይህንን የኒውክሌር ማስወንጨፊያንም ፒዮንግያንግ ለሞስኮ የመሸጥ እቅድ ይኖራታል ብለዋል። ቃል አቀባዩ ሰሜን ኮሪያ ስለ ኒውክሌር አስወንጫፊው አቅም አጋና እየገለጸች ነው እንጂ እንዲህ አይነት መሳሪያዎችን ደቡብ ኮሪያ የመከላከል አቅም አላት ብለዋል። ለሰሜን ኮሪያ አጸፋ አሜሪካና ደቡብ ኮሪያ ያላቸውን ወታደራዊ ግንኙነት እያጠናከሩ ሲሆን፣ 28 ሺህ የሚሆኑ የአሜሪካ ወታደሮች በደቡብ ኮሪያ እንደሚገኙም ይገለጻል። በ26 ተፈጻሚ ሊሆን የሚችል ስምምነትንም የአሜሪካ ወታደሮች በደቡብ ኮሪያ ስለሚቆዩበት ወጪ መጋራት በሀዋይ እንደሚመክሩ ይጠበቃል። ሰሜን ኮሪያ ለዚህ ማስጠንቀቂያ በሚመስል መንገድም የብዝሃ ሮኬት ኒውክሌር ማስወንጨፊያዋን ለመጀመሪያ ጊዜ ሞክራለች።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ሆናችሁ የሰዓቱን ዜናዎች እየተከታተላችሁ ስላላችሁ ከልብ እናመሰግናለን። ወደ ቢዝነስ መረጃዎች አለፍን። ባለፉት 9 ወራት በመዲናዋ ከ74 ሺህ በሚልቁ ህገወጥ የጎዳናና በረንዳ ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን አስታወቀ።
ባለስልጣኑ የበጀት ዓመቱን የ9 ወር አፈጻጸም ከባለድርሻ አካላት ጋር በመገምገም ላይ ነው።
በመድረኩም ሪፖርት ያቀረቡት የባለስልጣኑ የለውጥና መልካም አስተዳደር ስራዎች ዳይሬክተር አቶ ዳንኤል ቀጸላ እንዳሉት ተቋሙ ባለፉት 9 ወራት ህገወጥነትን ከመከላከል አንጻር ሰፊ ስራዎችን ሰርተዋል።
በዚህም 74,295 ህገወጥ የጎዳናና በረንዳ ነጋዴዎች ላይ እርምጃ ወስደዋል።
ባለስልጣኑ በበጀት ዓመቱ 9 ወራት 65 ሺህ ህገወጥ ነጋዴዎች ላይ እርምጃ ለመውሰድ አቅዶ ከ74 ሺህ በሚልቁ ላይ ወስዶ የእቅዱን ከ114% በላይ ማሳካት ስለመቻሉ ተመላክቷል።
ተመልካቾቻችን፣ የቢዝነስ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። ኮንጎ በውጭ ሀገር በመጡ የተንቀሳቃሽ ስልክ ኩባንያዎች ላይ ተጨማሪ ቀረጥ በመጣል በሚሊዮን የሚቆጠሩ ገቢ ለማስገባት እየሰራች ትገኛለች ተባለ።
ከኩባንያዎቹ ጋር ከተደረገ ከፍተኛ ክርክር በኋላ ለመንግስት በወር 5.8 ሚሊዮን ዶላር ተጨማሪ ገንዘብ ለመክፈል መስማማታቸው ተገልጿል። ተጨማሪ አለን። በ2020 በአፍሪካ ውስጥ ካሉ ትልልቅ የቴሌኮም ኦፕሬተሮች መካከል አራቱ የስራ አስፈጻሚዎች በኮንጎ ዲሞክራቲክ ሪፐብሊክ ዋና ከተማ በኪንሻሳ ወደ ፓሌ ዳ ላኔሽን ተጠርተው ነበር። በቆይታቸውም በተደረገ ስብሰባ ፕሬዝዳንት ፊሊክስ ሺሴኬዲ የስልክ ኩባንያቸውን ወክለው ለመጡት የቮዳፎን፣ ኦሬንጅ፣ አይርቴል እና አፍሪሴል ኩባንያ ኃላፊዎች ማብራሪያ ሰጥተዋል።
ፕሬዝዳንቱ በማብራሪያቸው የሀገራቱ የታክስ ስርዓት በሚያዘው መሰረት ኩባንያዎቹ ለመንግስት ግብር ጭማሪ እንዲያደርጉ የሚያስችል አሰራር እየተዘጋጀ መሆኑን አብራርተዋል። 5C Energy RDC የተባለው ኩባንያ ቀደም ሲል ከሺሴኬዲ አስተዳደር ጋር በግብር ጉዳዮች ላይ ተባብሮ ይሰራ እንደነበርና ከዓመት በፊት ከመንግስት ጋር በእነዚሁ የቴሌኮም ኦፕሬተሮች ላይ ቀረጥ ከፍ ለማድረግ የተቀረጸ ስትራቴጂ ላይ ተሳትፎ እንደነበር ተገልጿል። በዚህ እቅድ መሰረት ኩባንያዎች ተጨማሪ የሞባይል አገልግሎት ወጪ እንደሚቀርብላቸው፣ ሆኖም ድርጅቶቹ ደግሞ ከቴሌኮም ከተሰበሰበው ገቢ ውስጥ የተወሰነውን ለመንግስት የቴሌኮሙኒኬሽን ተቆጣጣሪ እንዲያስገቡ ያስገድዳል። በፕሬዝዳንታዊ ጽህፈት ቤት ስብሰባ ላይም አራቱም የቴሌኮም ስራ አስኪያጆች ከመንግስት ጋር ከፍተኛ ቅራኔ ውስጥ በመግባታቸው ፓስፖርታቸው ተወርሶ የስራ ፈቃዳቸውንም አደጋ ላይ ወድቆ እንደነበር የብሉምበርግ ዘገባ አመልክቷል። በዚህ መሰረት የቴሌኮም ኩባንያዎቹ እስከ 2030 ድረስ ለቴሌኮም ተቆጣጣሪዎች በወር ተጨማሪ 5.8 ሚሊዮን ዶላር ለመክፈል መስማማታቸውን ብሉምበርግ የባለብዙ ወገኖቹን ስምምነት የያዘ ሰነድ ዋቢ አድርጎ ዘግቦታል። የቴሌኮሙኒኬሽን ግብር ጉዳይ ለሀገራት ቀላል መስሎ ሊታይ ቢችልም በኮንጎ ሁኔታ ግን በጣም በከፍተኛ ሁኔታ ኩባንያዎችን ጫና ውስጥ የሚከት እንደሆነ ይነገራል። በዲሞክራቲክ ኮንጎ ያለው ዓለም አቀፍ የስማርት ስልክ ገበያ መጠን እንደ አውሮፓ አቆጣጠር በ2021 457 ቢሊዮን ዶላር የነበረ ሲሆን በ2022 ከ484 ቢሊዮን ዶላር በ2029 ወደ 792.51 ቢሊዮን እንደሚያድግ ይገመታል። ይህ የሚያመለክተው ምን ያክል እነዚህ ኩባንያዎች እያተረፉ እንደሆነ ማሳያ ነው። እናም ተጨማሪ ግብር መክፈላቸው የሚጠበቅ እንደሆነ ተገልጿል። ከፍተኛ ቁጥር ያላቸው የሞባይል ስልክ ተጠቃሚ በማስመዝገብ በአፍሪካ ሀገራት ዝርዝር ናይጄሪያ ቀዳሚ ናት። Global System for Mobile Communication GSMA የተባለው የሞባይል ኢንዱስትሪ ያወጣው መረጃ እንደሚያሳየው በ2021 መጨረሻ ላይ 5.3 ቢሊዮን ሰዎች የሞባይል አገልግሎት ኮንትራት የገቡ ሲሆን ይህም ከዓለም ሕዝብ 67% የሚሆነውን ይሸፍናሉ። GSMA ባወጣው ሪፖርት መሰረት በ2022 ከሰሃራ በታች ባሉ የአፍሪካ ሀገሮች ውስጥ 8.1% የሞባይል ቴክኖሎጂዎችና አገልግሎቶች ከ GDP ው 8.1% አድርሰው ነበር። ይህም ወደ 170 ቢሊዮን ዶላር የሚጠጋ ዋጋ አስገኝቷል። ኮንጎ ወደ 100 ሚሊዮን የሚጠጋ የህዝብ ብዛት ያላት ሀገር ስትሆን በብሮድባንድ የኢንተርኔት አጠቃቀም ረገድ እምብዛም አይደለችም። ሆኖም ይህ አሰራር ግን ለኮንጎ ኢኮኖሚም ሆነ ለቴሌኮሙኒኬሽን መስጫ ተቋማት በቢሊዮን የሚቆጠሩ ገቢዎችን እንደሚያመጣ እምነት አለ። እንደ አፍሪሴል፣ ቮዳፎን፣ ኤርቴል እና ኦሬንጅ ላሉ ገመድ አልባ ኩባንያዎች ኮንጎ ቀጣዩ ትልቅ ገበያ መሆኑን መረጃዎች ያመለክታሉ። ኬንያና ደቡብ አፍሪካ ከኮንጎ ግማሽ ያህሉን የሚያክል ህዝብ ያላቸው ሲሆን በ2022 የዓመቱ የስማርት ስልክ ገበያቸው 2.2 ቢሊዮን ዶላር እና 9 ቢሊዮን ዶላር ነበር። በአንጻሩ ኮንጎ 1.4 ቢሊዮን ዶላር ብቻ ነበር። ይህ ግን አሁን እንደሚለወጥ ተስፋ ተጥሎበታል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በመካከለኛው እስያ እየተካሄደ ያለውን ያልተስተካከለ የኢኮኖሚ ማገገም የመቋቋምና የጂኦፖለቲካዊ ተግዳሮቶች በቀጠናው ያለውን መልካም የኢኮኖሚ እድገት እንዳያደበዝዘው ሊሰራ ይገባል አለ።
በዓለም አቀፉ የገንዘብ ድርጅት የመካከለኛው ምስራቅና መካከለኛው እስያ ዲፓርትመንት ዳይሬክተር እንደገለጹትም አዎንታዊ የእድገት ተስፋዎች ቢኖሩም ለአሉታዊ ኢኮኖሚ አደጋዎች አሁንም ተጋላጮች እንደሆኑ ገልጸዋል። ኢዳና ሰለሞን ተጨማሪ አላት።
በዓለም አቀፍ የገንዘብ ድርጅት አይኤምኤፍ የመካከለኛው ምስራቅና መካከለኛው ኤሲያ ዲፓርትመንት ዳይሬክተር ኢሃድ አዙር በመካከለኛው ኤሲያና በምስራቅ ኤሲያ ክልል ውስጥ ባሉ ኢኮኖሚዎች መካከል ያልተስተካከለ ማገገም እየታየ እንደሆነ አጽንኦት ሰጥተዋል። በመካከለኛው ኤሲያ በቅርቡ በወጣው የክልል ኢኮኖሚ እይታ መሰረት የዋጋ ግሽበት አዝማሚያዎች በአብዛኞቹ ሀገሮች ከዓለም አቀፋዊ ሁኔታዎች ጋር ሲጣጣሙ የእድገት እድሎች ቢኖሩትም የዋጋ ንረትና ግሽበቱ ግን እየተባባሰ መምጣቱን አብራርተዋል። በሀገራት በመካሄድ ላይ ባሉ ግጭቶች የመርከብ መጓጓዝ መስተጓገልና የዘይት ምርት አቅርቦት በመቀነሱ ምክንያት በኢኮኖሚ እድገት ላይ እርግጠኛ አለመሆን ጨምረዋል። በጎርጎሮሳውያኑ በ2025 በመካከለኛው ምስራቅና በመካከለኛው ኤሲያ ያልተመጣጠነ የኢኮኖሚ እድገት ይኖራል ተብሎም ይጠበቃል። ይህ በዚህ ከቀጠለም ታዳጊ ገበያና መካከለኛ ገቢ ያላቸው ሀገሮች የፋይናንስ ጫናና ከፍተኛ የሆነ የዋጋ ግሽበት ያጋጥማቸዋል። የመካከለኛው ኤሲያ ኢኮኖሚ ተንታኞች እንደገለጹትም በአውሮፓውያን አቆጣጠር በ2024 እድገቱ በ3.9% እንደነበር በ2025 ከዚህ በላይ እንደሚጠበቅባቸው አስጠንቅቀዋል። በቀጠናው ስጋት ባሻገር ጭላንጭል ተስፋዎች እንደሚታዩ የሚገልጹት የዘርፉ ተንታኞች ለእድገት አስተዋጽኦ የሚያደርጉ እንደ ግልጽ እና ቀላል የማክሮ ኢኮኖሚክስ ፖሊሲዎች፣ ጠንካራ የሀገር ውስጥ ፍላጎትና እንደ ዘይት ያሉ ምርት ጭማሪ ማሳየታቸው በበጎ ጎን የሚጠቀሱ ናቸው። ለዘይት አስመጪዎች ቀጣይነት ያለው እድገት የሚተነበይ ቢሆንም ነገር ግን ዘይት ላኪዎቹ በቀዝቃዛ የካርቦን ምርት ምክንያት ችግሮች ሊያጋጥሟቸው ይችላሉ ሲሉ ባለሙያዎች ይናገራሉ። የመካከለኛው ምስራቅ እና መካከለኛ ኤሲያ ዲፓርትመንት ዳይሬክተር አዙር በሪፖርቱ በ2024 ወደ 7.7% እና በ2025 ወደ 7.1% የሚገመተው የዋጋ ግሽበት አጉልቶ አሳይተዋል። አክሎም አዎንታዊ የእድገት ተስፋዎች ቢኖሩም ለአሉታዊ ኢኮኖሚ አደጋዎች አሁንም ተጋላጭነታቸው የከፋ እንደሆነ አብራርተዋል። የኢኮኖሚ አደጋዎች በዋነኝነት የሚያመነጩት በንግድ አጋሮች ውስጥ ሊከሰቱ ከሚችሉ መቀዛቀዝና ከዩክሬን ግጭት ጋር በተያያዙ ተባብሰው የመጡት የእስራኤል ሐማስ እንዲሁም ኢራን ግጭቶች የጂኦ ኢኮኖሚካዊ ሁኔታ ላይ ከፍተኛ መሰናክል እንደፈጠሩም አብራርተዋል። ፖሊሲ አውጪዎቹ የማክሮ ኢኮኖሚ መረጋጋትና የዕዳ ዘላቂነት የመጠበቅ ከባድ ስራ የሚጠበቅባቸው ሲሆን የጂኦ ፖለቲካ ተግዳሮቶችን ማሰስ የእድገት ተስፋዎች ማሻሻል ላይ በሰፊው መስራት እንዳለባቸው ተብራርተዋል። የዓለም አቀፍ የገንዘብ ድርጅት አይኤምኤፍ የከፋ አለመረጋጋት ውስጥ ኢኮኖሚ በሚሆንበት ወቅት ሀገራት ተቋማትን ማጠናከር ጨምሮ ኢኮኖሚያዊ መሰረቶቻቸውን ለማጠናከር ማሻሻያዎችን ለማፋጠን መስራት እንደሚጠበቅ አሳስበዋል። አይኤምኤፍ ከአዲስ የንግድ መስመሮች ሊገኙ የሚችሉ እድሎችን በመጠቀም ሀገሮች የንግድ መሰናክሎችን በመቀነስ፣ ምርቶቻቸውን ገበያውን በማባዛት እንዲሁም መሰረተ ልማቶችን በማሻሻል ላይ ማተኮር አለባቸውም ይላል።
የተወደዳችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችንን ወደ እናንተ ስናደርስ ቆይተናል። ስለ አብሮነታችሁ እናመሰግናለን።
ከእናንተ ጋር ቆይታ ያደረግነው ባልደረባዬ ወይንሸት ዘውዴና እኔም ሀብታሙ አብርሃም ነበር። ቀሪ ጊዜያችሁ ያማረ የሰመረ የተዋበ ይሁን። በእኛ በኩል ሰላም።